ቼሻየር ኢትዮጵያ ሐዋሳ ማዕከል ከ1997 ዓ.ም ጀምሮ ምስረታውን ሐዋሳ ላይ አድርጓል። ማዕከሉ በአቅራቢያው ለሚገኙ አካል ጉዳት ለገጠማቸው የህብረተሰብ ክፍሎች የሰው ሰራሽ አካል ድጋፍ፣ ዊልቸር፣ ክራንች፣ ፊዚዮቴራፒና ሌሎች የልማት አገልግሎቶችን በመስጠት ላይም ይገኛል።
እንደምታየኝ አካል ጉዳተኛ ነኝ። በዊልቸር ነው የምጠቀመው። እንደ አጋጣሚ ሆኖ ደግሞ የወለድኳቸውም ልጆች አካል ጉዳተኞች ናቸው። ያው ዛሬ ይዣቸው ያልመጣሁት እነሱን ይዞልን የሚመጣ ስለሌለ ባለቤቴ እየገፋኝ ስለሚመጣ ለዛ ነው። እንግዲህ ይሄ ፕሮግራም በመዘጋጀቱ ለእኛ ለአካል ጉዳተኞች በጣም ጥሩ እድል ነው። ከማህበረሰቡ ጋር ወጥተን እንድንተዋወቅ፣ ማህበረሰቡ ላይ ግንዛቤ ለመፍጠር የተደረገ ስለሆነ፣ በዛው ደግሞ ቼሻየር ኢትዮጵያ ለአካል ጉዳተኞች ብዙ አስተዋጽኦ ያደርጋል። ለምሳሌ ይሄን ከዊልቸርም በእነሱ አማካኝነት ነው ያገኘሁት። ልጄም እግር ድጋፍ ተሰርቶላት ነበረ። Artificial እግሮች፣ ብዙ እርዳታዎች ስለሚያደርግ ለአካል ጉዳተኛ በተሻለ መንገድ ሐዋሳ ላይ በቅርበት ቤተሰብ ሆኖ እየሰራ ያለ ቼሻየር ኢትዮጵያ ነው እና በዚህ በዓል በመገኘቴ እኔም በጣም ደስ ብሎኛል።
የመጣሁትም ወደ ሲሻየር ከአርባ ምንጭ ወደ አዲስ አበባ ሄጄ ነበር። አዲስ አበባ ያሉት ሕክምና ባለሙያዎች ወደ ሲሻየር መጥቼ አገልግሎት እንዳገኝ ነገሩኝ። እነሱም ደግሞ ብቁ የሆነና therapy የተሰጠው እና ድጋፍ ያላቸውን የሚያስፈልጉትን material ኦች እንዳገኝና የምታዩትን ዊልቸር ተጨማሪ እንሰጣለን ብለዋል። ሌላው ደግሞ therapy ውን በሳምንት 2 ቀን እየወሰደ ይገኛል። የዛሬው ደግሞ ጉዟችን ህይወትን እንለውጥ ጉዞ ሲሆን በጣም ደስ የሚል ነው። በጣም ደስ ብሎኛል።
ዛሬ ህይወትን ለመለወጥ እንጓዝ በሚለው በዚህ የእግር ጉዞ ፕሮግራም ላይ ቸሻየር ኢትዮጵያ ትልቅ አስተዋጽኦ ነው ያደረገው። ይኸውም ምንድን ነው? ብዙ አካል ጉዳተኞች ከተደበቁበት እንዲወጡ በማድረግ አካል ጉዳተኞች የማይችሉ ሳይሆኑ የሚችሉ መሆኑን ለመግለጥ በዚህ ዙሪያ ላይ እየተንቀሳቀሰ ያለ፣ እየደገፈ ያለ ትልቅ ድርጅት ነው።
የሐዋሳ ማዕከልን ጨምሮ በተለያዩ የሀገራችን ክፍሎች ቼሻየር ኢትዮጵያ ቅርንጫፎችን በማስፋፋት በችግር ላይ ያሉ አካል ጉዳተኞችን ትኩረት ሰጥቶ እየሰራ የሚገኝ ሀገር በቀል ድርጅት ነው።
ቼሻየር ኢትዮጵያ እንግዲህ አመሰራረቱ ረዘም ያለ ነው። አመሰራረቱ ረዘም ያለ ነው። አንድ በእንግሊዛዊ ካፕቴን የተመሰረተ ነው እና ቼሻየር ኢትዮጵያን የንጉሳውያን ቤተሰብ ናቸው። የቀዳማዊ ኃይለ ሥላሴ ቤተሰብ ወደ ኢትዮጵያ እንግዲህ ዛሬ 62 ዓመት አካባቢ ወደ ኢትዮጵያ አምጥተው ይህ አገልግሎት እዚህ መጀመር አለበት ብለው የጀመሩት እውነትም መጀመር ነበረበት። ያው እንግዲህ በየሂደቱ በተለይ በተለይ ደግሞ አሁን ያለው የቼሻየር ኢትዮጵያ management በጣም ጠንካራ በመሆኑ በተለያዩ ክልሎች በማስፋፋት ይህን አገልግሎት ለመስጠት ጥረት እየተደረገ ነው። እኛም ደግሞ የእያንዳንዱን ሰው ህይወት ለመለወጥ እንጓዝ ነው። በሚቀጥለው ዓመት ደግሞ ሐዋሳ ላይ ድብልቅልቅ ያለ ጉዞ እንደምናደርግ ተስፋ እናደርጋለን።
ቼሻየር በዓለም አካል ጉዳተኝነትን በዋነኛነት በማነቃቃት በማንቀሳቀስ የሚታወቅ ድርጅት ነው። ዛሬ በ57 ሀገሮች 158 ቼሻየር የሚባል ስም የያዙ ድርጅቶች አሉ እና ይህ ድርጅት በዓለም አቀፍ ደረጃ ይሁን እንጂ ሲመሰረት ሁልጊዜም የአካባቢን ሰው በማሳተፍና ባለቤት በማድረግ ነው የሚጀምረው። እንደሚታወቀው አካል ጉዳተኝነት ትልቅ ማህበራዊ ችግር ነው። ምክንያቱ የሚታወቅም የማይታወቅም አለ። ግን በህብረተሰቡ ዘንድ ያለው ትልቁ ችግር ከእርግማን ወይንም አጋንንት እንደዚህ ያደረገው በሚል ነገር እውነት አይደለም። ያ በመሆኑ ለአካል ጉዳት የተዳረጉ ሰዎች ብዙ ይገለላሉ፣ ቤተሰቦቻቸው ሳይቀር ይገፋሉ። እና ይሄ በመሆኑ ድርጅቱ ሲመሰረት በዋነኛነት ዓላማ ይዞ እንትን ያለው ይሄ የእግዚአብሔር ቁጣም አይደለም፣ በአጋንንት በሰይጣን መለከፍም አይደለም። በአእምሮ ላይ በአካል ላይ የሚደርስ ጉዳት የማየትም የመንቀሳቀስንም ችግር ወይንም functioning እንለዋለን። አእምሮ በትክክል ሊሰራ የሚገባው እንዳይሰራ ያደርጋልና ሲመሰረት እንግዲህ አንዱ ዓላማ ይሄ ነው።
አካል ጉዳተኞች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መብቶቻቸው ተጠብቆ አካታች ስራዎች እንዲሰሩ ቼሻየር ኢትዮጵያ በሁሉም የሀገሪቱ አካባቢዎች የግንዛቤ እንቅስቃሴዎችን በማድረግ ላይ ይገኛል።
እንግዲህ ቼሻየር ኢትዮጵያ ከ30 ዓመት በላይ ተጉዣለሁ። ቼሻየር ኢትዮጵያ አዲስ አበባ ባለው፣ አሁን ደግሞ የተለያየ ቦታ ላይ ማለት ሀረር፣ ድሬዳዋ፣ እንግዲህ ሐዋሳም ጉዞ ተጀምሯል። እዚህ ተገኝተናል። በዋናነት ቼሻየር ኢትዮጵያ እንግዲህ የአካል ጉዳተኛ የሆኑ ልጆች ማገዝ ነው። እንዳያቸው ቅድም ማየት አይነ ስውራን ልጆች አይተሃል። ምናልባት እነሱን ልጆች ከአካል በተፈጥሮም ይሁን በሰው ሰራሽ አካላቸውን ያጡ ህፃናት እንዲሁም ትልልቅ ሰዎችንም ቢሆን ሰው ሰራሽ አካል በመስራት እገዛ ያደርጋል ቼሻየር።
ለሁለተኛ ጊዜ ነው የተሳተፍኩት። በጣም ደስ ብሎኛል። ከየትኛውም በላይ ቼሻየር ኢትዮጵያ ሊደገፍ ይገባል ብዬ አስባለሁ። በመላው ኢትዮጵያ በተለያዩ አጋጣሚዎች እንኳን አካል ጉዳተኛ ሲሆኑ በነፃ ድጋፍ የሚያገኙበት access ነው የሚፈጠረውና ሌሎችም አካላት ሌሎች ጋር እንደው እንትን የሚሉትን በአብዛኛው ቼሻየር ኢትዮጵያ ላይ ድጋፍ ማድረግ አለባቸው ብዬ አስባለሁ። እና ያው አይፈጠርም አይባልም እና በሆነ እክል እንኳን አጋጣሚ ሲመጡ አሁን ላይ ደግሞ የአልጋም እንኳን በነፃ አመቻችቶ እዚህ ታክሞ እዚህ የተለያዩ ነገሮችን አመቻችቶ የሚሸኝበት ስለሆነ በጣም ደስተኛ ሆኜ ነው እንትን ምለው። ለሁለተኛ ጊዜ ለሶስተኛውም ጊዜ እቀጥላለሁ ብዬ አስባለሁና ከቼሻየር ኢትዮጵያ ጋር ወደፊት ነው የሚሄደው።
በየዓመቱ ስለ አካል ጉዳተኝነት ግንዛቤ ለመፍጠርና በተለያዩ መንገዶች ገቢ በማሰባሰብ አካል ጉዳተኞችን የሚደግፍ ህብረተሰብ አቀፍ ንቅናቄዎች ቼሻየር ኢትዮጵያ በሁሉም የሀገሪቱ ክፍል ያደርጋል።
ሐዋሳ ላይ በጣም በርካታ ድርጅቶች አሉ። በዋናነት ቼሻየር ኢትዮጵያም በዚህ ስራ ላይ ይሳተፋል። ሜሪ ጆይ፣ የእኛም ተቋም ብራይት ኦቲዝም ማዕከልም እንግዲህ ዜጎች ላይ ነው የሚሰራውና ሰው ለመርዳት ሰው መሆን በቂ ነው ይባላል በሀገራችንም ቢልና ህብረተሰቡ ይሄን የእግር ጉዞውንም የተለያየ event ኦችን በእንደዚህ በመልካም ተግባራት ላይ የሚከናወኑ የተለያዩ ፕሮግራሞች አሉ፣ event ኦች አሉና በዚህ የእግር ጉዞ ላይም በመሳተፍ አጋርነታቸውን ማሳየት አለባቸው የሚል አመለካከት አለኝ።
በነበረው ሁኔታ በቀዳሚነት ስራ ሲጀመር ፖሊዮ ዋናው ችግር ነበር። እዚህ ሀገር ክትባት አልተስፋፋም። በዛ ምክንያት በልምሻ የተጠቁ ልጆችን በዘመናዊ ሕክምና ዘዴ እንትን በማድረግ እና የአካል ድጋፎች መስጠት ማንቀሳቀስ ተቻለ። እየቆየን ስንሄድ ከውጭ ሀገር የሚመጣውንም ሰው ሰራሽ አካል ማምረት ተቻለ። ዛሬ እንግዲህ ከዛም አልፈን በአይን ችግር፣ በመስማት ችግር እንትን ያሉትን እንደየገደባ ለምሳሌ አይን የሌለው ሰው አይን አትሰጠውም፣ ግን ተጨማሪ ክህሎቶች በመስጠት በብሬል መጻፍ እንዲችል አሁን ደግሞ በቅርቡ የተጀመሩ አዳዲስ ነገሮች አሉ። እንደዛን ከለየት መለየት የሚያስችሉ ድጋፎች ነው። ትምህርት ቤት እንዲገቡ፣ ትምህርት ቤት ሲገቡ ቴፕ፣ መጽሐፍቶች በብሬል በማዘጋጀት እንደዛ እናደርጋለን። መስማት ለተሳናቸው ደግሞ መስሚያ እንሰጣለን። በትምህርት ቤት ውስጥ አካታች እንዲሆን በተለይ መስማት አንድ ድርብ የምንለው አካል ጉዳት አለ። መስማትም ማየትም የሚሳናቸው ልጆች በጣም ይቸገራሉ። ተደራራቢ አካል ጉዳት ችግር ስላለባቸው ለጥቃትም ይዳረጋሉ። ያ እንዳይሆን ግንዛቤ እንፈጥራለን። በህብረተሰቡ ዘንድ ይሄ ግንዛቤ እንዲገኝ እንሰራለን እና በዚህ ሁኔታ ቼሻየር እስከ ዛሬ ከ120 ሺህ ሰዎች ልጆች በላይ እንቅስቃሴ ችግሯቸውን አስወግዶ ትምህርት ቤት ገብተው ዛሬ እዚህ ከተማ የሚሆን ሌሎች አካባቢ የምናያቸው ዶክተሮች፣ ኢንጂነሮች የሆኑ ትላልቅ ጠበቆች የሆኑ ብዙ አካል ጉዳተኞች አሉ።
ቼሻየር አገር በቀል መንግስታዊ ያልሆነ ድርጅት ነው። የሁሉም stakeholders ድጋፍና ርብርብ የሚያስፈልግበት area ላይ ነው የሚሰራው። ስለዚህ በቅንጅትና በመተባበር ካልሰራን የምንፈልገውን አይነት ውጤት ማምጣት አንችልም። ስለዚህ በተለይ ቅን የሆኑ ሰዎች፣ ቅን ልብ ያላቸው ድርጅቶች፣ የመንግስት ተቋማት እንደዚህ አይነት ተቋማትን መደገፍ አንድም ለራስም ነው። አካል ጉዳተኝነት መቼ እንደሚደርስ፣ የት እንደሚደርስ፣ እንዴት እንደሚደርስ ስለማናቅ ይህን እንደነዚህ አይነት ማዕከሎችን መደገፍ ለራሳችንም ነው የምንሰራው።
ለ13ኛ ጊዜም በሲዳማ ክልል ሐዋሳ ከተማ ሕይወትን ለመለወጥ እንሩጥ በሚል መሪ ሀሳብ የተለያዩ የከተማዋ ነዋሪዎች፣ ተጋባዥ እንግዶች በተገኙበት የእግር ጉዞ አካሂዷል።
እንደዚህ አይነት ፕሮግራሞች በጣም ሚናቸው በጣም ትልቅ ነው።
ምክንያቱም አሁን በዚህ በተጠበቀው ልክ አካል ጉዳተኞች ተደራሽ አልሆኑም። ብዙ ሰዎች አካል ጉዳተኞች እንዲወጡ ትልቁ ሚና ቤተሰብ ጋር ነው ያለው እና ወደ ውስጥ ወደ ማህበረሰቡ ተገብቶ ቢወጣ፣ ለምሳሌ እኔ እንድወጣ ያደረገኝ ባለቤቴ ነው። እኔ ደግሞ ይህንን pain ስለማውቀው፣ የመጣሁበትን መንገድ ስለማውቀው፣ እኔም ለልጆቼ ቀጥታ ወደ ትምህርት ቤት እንዲሄዱ፣ ከማህበረሰብ ጋር እንዲሳተፉ ነው ያደረግነው። ምክንያቱም አካል ጉዳተኝነት ፈልገን የምንሆነው ነገር ሳይሆን በሆነ አጋጣሚ በህይወታችን የሚከሰት ነገር ነው እና መጀመሪያ ራሳችንን አምነን ከተቀበልን መውጣት እንችላለን፣ መማር እንችላለን። ማግባትም መውለድም ሰው የደረሰበት የትኛውም ቦታ መድረስ እንችላለን። ነገር ግን አሁንም ማህበረሰብ ጋር ያለው አመለካከት በጣም ሊቀረፍ ይገባዋል ብዬ አስባለሁ።
በነገራችን ላይ ይሄ ትልቅ ግንዛቤ ነው የሚሰጠው ለማህበረሰቡ። ማለት ምን መሰለ፣ በጣም ብዙ ህጻናትና ብዙ ሰዎች ስለዚህ ግንዛቤ ምንም የላቸውም። እኔም በደረሰብኝ ጉዳት ምክንያት ብዙ ሰዎች ምንም አይነት ግንዛቤ ስለሌላቸው ለዚህ ልጅ እዚህ መምጣትም እንደሌለብኝ ነው የተመከርኩት። ነገር ግን ግንዛቤ እንዲኖራቸው ይሄ የጉዞ ፕሮግራም በጣም አሪፍ ነው። ብዙ ሰዎች ግንዛቤ ይሸምቱበታል ብዬ አስባለሁ። ከዛ ባሻገር ደግሞ ምንድነው፣ እባካችሁ ማስተላለፍ የምፈልገው መልእክት፣ እባካችሁ በቤት ውስጥ ያሉትን እንደዚህ አይነት ህጻናት አካል ጉዳተኞችን ወደ ሲሻየር therapy መውሰድ አለባቸው። ሲሻየር መምጣት አለባቸው። ደግሞ ሲሻየርም ሲቀበላቸው በጣም ጥሩ በሆነ ሁኔታ ነው የሚቀበላቸው። ትልቅ አቀባበል ነው ያላቸው። ስነ ስርዓቱም ያለውን ሁኔታ በሙሉ ነው የሚጠይቁት። ልጆቻችንን ባመጣንበት ሰዓት ስለ ልጆቻችን ብቻ አይደለም የሚጨነቁት፣ ስለ እኛም ጭምር ነው treatment እየሰጡ ነው ያሉት። በጣም በጣም ጥሩ ስለሆነ የተደበቁ ልጆች እንዲወጡልን እላለሁ።
እኔ እንደ አንድ ዜጋ ለቼሻየር ኢትዮጵያ እንደምወጣው ሁሉ ሁሉም በነቂስ ወጥቶ ድጋፍ ማድረግ አለበት የሚለውን ነገር ነው። ሩጫው ሌሎችን ለማነቃቃት ነው የተዘጋጀው። በዚሁም አጋጣሚ ሐዋሳ ከተማ ላይም መላው ላይም ያለው እየመጣ ቢጎበኝ፣ ቼሻየር ኢትዮጵያን ቢጎበኝ እውነት እርግጠኛ ነኝ ከዚህ በላይ ድጋፍ ያገኛል ብዬ አስባለሁና በጣም ደስ ብሎኛል።
እንግዲህ የዛሬው የእግር ጉዞ ምንድን ነው? እኔ የመጣሁት በመጀመሪያ ባለቤቴን ይዤ ነው። ባለቤቴ አካል ጉዳተኛ ናት። ባለቤቴ ብቻ ሳይሆኑ ሁለት ልጆቻችንም የ10 ዓመት ልጅና የ7 ዓመት ልጅም አካል ጉዳተኞች ናቸው። እና ከዚህ አንጻር ማለት ነው መልካምነት የሚጀምረው ከቤት ነው እና ቸሻየር ኢትዮጵያ ደግሞ ቤት ላይ ማህበረሰቡ ላይ ማለት ነው መልካም እንዲሆኑ ግንዛቤ እየፈጠረ ነው ያለው። እና እኔ ለራሴ ማለት ነው ይሄንን ቤተሰብ መልካም አስተዋጽኦ ከማድረግ አንጻር ማለት ነው እኔ በራሴ በቤቴ በመልካምነት የራሴን ስራ ጀምሬያለሁ። ስለዚህ በዚሁ አጋጣሚ ላስተላለፍ የምፈልገው መልእክት ምንድን ነው? ማንኛውም ማህበረሰብ ልክ ቸሻየር ኢትዮጵያ መልካምነትን እንደሚያስተዋውቀው ሁሉ ማህበረሰቡ በየቤቱ ያሉትን አካል ጉዳተኞች እንደሚችሉ እየነገራቸው ቤት ውስጥ እንዲቀመጡ ሳይሆን ወደ ውጭ እንዲወጡ፣ እንዲሰሩ፣ ማንነታቸው እንዲገለጥ የሚያስፈልጋቸውን ድጋፍ በማድረግ ማህበረሰቡ ማለት ነው ለአካል ጉዳተኞች ከአካል ጉዳተኞች ጎን እንዲቆም በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
በዚህ የእግር ጉዞ በርካታ የሐዋሳ ከተማ ነዋሪዎች በነቂስ ወጥተው ተሳታፊ ሆነዋል። በማዕከሉ የሚደገፉ አካል ጉዳተኞች፣ የሚመለከታቸው አካላትና አርቲስቶች በጉዞ ተሳታፊ በመሆን ለማህበረሰቡ ግንዛቤ መፍጠር ችለዋል።
ዛሬ ቼሻየር ኢትዮጵያ በአመት አንድ የሚደረገውን የእግር ጉዞ መርሃ ግብሩ ነው ዛሬ በዚህ ሁኔታ እያስጀመረ ያለው። ቼሻየር በየአመቱ የሚደረገውን በርካታ ጊዜያት በዚህ ሁኔታ ከአካል ጉዳተኞችን ቅድሚያ በመስጠት፣ አይነ ስውራኖችን፣ አረጋውያንን ቅድሚያ በመስጠት በርካታ ስራዎች እየሰራ ቆይቷል። ይህንን ከተማ አስተዳደሩም ከጎናቸው ሆኖ ይህንን ሀሳብ በመደገፍ የሚፈልጉትን አገልግሎቶች ፍቃድ ከመስጠት፣ ደብዳቤዎችን ለስፖንሰር ከመጻፍ አንጻርም እኛ እየሰጠን ቆይተናል። እንደ መምሪያም የዚህ ሀሳብ እኛም አብረን እየተጓዝን ከነሱ ጋር ችግሮችም ካሉ አብረን እየተጋፈጥን ነው ያለነው። ለአካል ጉዳተኞችን ምቹ የሆነ አገልግሎት ሰጪ ተቋማትን ከመፍጠር አኳያም አገልግሎት እንዲያገኙ ምቹ ሁኔታ እንዲፈጠር በሚገቡት ቢሮዎች ላይ የአካል ጉዳተኛ መንገድ መግቢያ በሮችና መውጫ በሮች እንዲኖሩ ከተማ አስተዳደሩ እየሰራ ነው ያለው። ግንዛቤ ከማስጨበጥ አኳያ በርካታ ስራዎችን ከነሱ ጋር ሆነን እየሰራን ነው። የሚጠይቁ ጥያቄዎች አዳራሾችን ከማፍቀድ አንጻር የሚፈልጉትን አገልግሎቶችን ወዲያውኑ እንዳይጎላቱ ከመስጠት አኳያም ብዙ ስራዎች እየተሰራ እንደሆነ ከተማ አስተዳደሩ አሁንም ከጎናቸው ሆኖ ይኸው ዛሬ እንደምታዩት አብረን እየተጓዝን ነው የምንገኘው።
ፊት ካደረግናቸው ፕሮግራሞች በጣም የተሻለና ደማቅ ነበረ። እንዳያችሁት ህዝቡ በነቂስ ወጥቷል። በጊዜ ነበረ የወጣው። ከማለዳ 12 ሰዓት ጀምሮ በስሙዳ አደባባይ በመገኘት የተለያዩ ስፖርታዊ እንቅስቃሴዎችን ሲያደርግ ነበረ። ከዛ በኋላ ደግሞ የግንዛቤ ማስጨበጫ መልእክቶች ሲተላለፉ ነበረ። ይሄ እንግዲህ በደንብ ያስቀመጥንለትን ዓላማ በደንብ አድርጎ መጥቷል ብለን እናስባለን። ህብረተሰባችንም የተወሰነ ግንዛቤ አግኝቷል ስለ አካል ጉዳተኞች ብለን እናስባለን እና በአጠቃላይ ዓላማውን ያሳካ የተሳካ ጥሩ ፕሮግራም ነበር ማለት እንችላለን።
ለ13ኛ ጊዜ የተዘጋጀው የገቢ ማሰባሰቢያና የግንዛቤ መፍጠሪያ የእግር ጉዞ ህብረተሰቡ በተለይም ስለ አካል ጉዳተኝነት ያለው ግንዛቤን በማሳደግ የተሳሳቱ አመለካከቶችን እንዲቀይር ያደረገው አስተዋጽኦ ከፍተኛ ነውና ተጠናክሮ ሊቀጥል ይገባል።